አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያም፣ አምባሳደሩ በአዲስ አበባ ታሰሩ። ከመከላከያ ሚኒስትሯ ጋር በቅርቡ ወደ ሞቃዲሾ አቅንተው የነበሩትናም በውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ዳይሬክተር ጀኔራሉ በምርመራ ላይ ስለመሆናቸውም ታውቋል። ከምንጮቻችን የተገኘው መረጃ ይቀርባል። አቶ እስክንድር ነጋ የትግል ሜዳ ላይ ነኝ ሲሉ አስተባበሉ። ምክር ቤቱ ደግሞ በእኒህ አመራርና በዓለም አቀፍ ተቋማቱ መካከል በቅርቡ የተደረገውን ግንኙነት እንደሚያውቀው ይፋ አድርጓል። የአማራ ክልሉ ጦርነት እያደረሰ ያለው ማህበራዊ ቀውስም አሁንም እንደቀጠለ ነው። በዝርዝር የምንመለከተው ጉዳይ ነው። የቀድሞው የሕዝብ ተወካዮች ምክር ቤት አባል አቶ ብርሃኑ አዴሎ ለኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ሆነው በፓርላማው ተሾሙ። አቶ ብርሃኑ ከቀድሞ የሀገሪቱ ጠቅላይ ሚኒስትሮች አቶ መለስ ዜናዊና አቶ ኃይለማርያም ደሳለኝ ጋርም ስማቸው ተያይዞ ይነሳል። ይህንን መረጃም ይዘናል። ቀሲስ በላይ መኮንን በ5 ዓመት ጽኑ እስራትና በ10,000 ብር ተቀጡ። በሐሰተኛ ሰነድ ከአፍሪካ ህብረት የኢትዮጵያ ንግድ ባንክ አካውንት ገንዘብ ለማውጣት በመሞከር የሙስና ወንጀል ነበር ክሱ የተመሰረተባቸው። እንቃኘዋለን። የዶናልድ ትራምፕ ውሳኔ በኢትዮጵያ ላይ ቀጥተኛ ተጽዕኖ ማሳደር መጀመሩ ተነገረም። ይህ በእንዲህ እንዳለ በጓንታናሞ ቤይ ስደተኞች ማቆያ ማዕከል እንዲገነባ ትራምፕ ማዘዛቸው ተነግሯል። ሌላኛው መረጃችን ነው። ኢትዮጵያ ላይ ጫና እንዲደረግ ከግብጽ ጉቦ ሲቀበሉ ነበር የተባሉት ሴናተር ቦብ ሜንዴዝ የ11 ዓመት እስር ተፈረደባቸው። ሴናተሩ የተመሰረተባቸውን ክስ ካመኑ በኋላ ነው ውሳኔው የተላለፈባቸው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችንም መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። አምባሳደሩ በአዲስ አበባ ታሰሩ። ከመከላከያ ሚኒስትሯ ጋር በቅርቡ ወደ ሞቃዲሾ አቅንተው የነበሩትናም በውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ዳይሬክተር ጀነራል የሆኑት ሰው በምርመራ ላይ መሆናቸውም ታውቋል። በፈረንጆቹ 2017 የጠቅላይ ሚኒስትር አብይ አህመድ የቅርብ ሰው የሆኑት አብዱላይ ፎርማጆም የሶማሊያ ፕሬዚደንት በነበሩበት ወቅት በሶማሊያ የኢፌድ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ተደርገው አገልግለዋል። አምባሳደር ጀማሉዲን ሙስጠፋ ለብልጽግናው መሪና ለሚከተሉት የውጭ ጉዳይ ስትራቴጂያቸው ሙገሳን በብልጽግናው ልሳናት በኩል ሲያቀርቡ የሚታወሱት እኒህ አምባሳደር አሁን ደግሞ የውጭ ጉዳይ ሚኒስትር የአፍሪካ ጉዳዮች ዳይሬክተር ጀነራል በመሆን እየሰሩ ነበር። ጠቅላይ ሚኒስትር አብይ አህመድና ፕሬዚደንት ሐሰን ሼህ ከመገናኘታቸው አስቀድሞም የአንካራውን ስምምነት ተከትሎም ወደ ሞቃዲሾ የመከላከያ ሚኒስትሯ አይሻ መሐመድ የመሩት ልዑክ አባልም ነበሩ። በቅርቡ እንኳን በዛው በኢትዮጵያ ጎረቤት ሀገር ኬንያ በተደረገ አንድ ስብሰባ ላይ ከቀይ ባህርና የኢትዮጵያ የባህር ኃይል ማስፈሪያ ስፍራ ጋር በተያያዘም ለአራት ኪሎ መንግስት ታማኝነታቸውን ለማሳየት በሚል የሶማሊያ ሰዎችን ያላስደሰተ ንግግር ማድረጋቸው ተገልጾ ነበር። አምባሳደር ጀማሉዲን ሙስጠፋ ይህን ሁሉ ውለታ ለብልጽግናው መንግስት ቢውሉም ከአገዛዙ የእስር ተግባር ግን ማምለጥ አልቻሉም። እኒህ የሚኒስቴር መስሪያ ቤቱ ዳይሬክተር ጀነራልና አምባሳደር ከ13 ቀናት በፊት ከመኖሪያ ቤታቸው ወደ እስር ቤት ተወስደዋል ይላሉ የኢትዮ ፎረም ምንጮች። አሁን በፌደራል ፖሊስ እስር ቤት ውስጥ ይገኛሉ ያሉት ምንጮቻችን ምርመራ እየተደረገባቸው ስለመሆኑም አክሏል። በዋናነት በቁጥጥር ስር እንዲውሉ ምክንያት ሆኗል የተባለው ጉዳይ ደግሞ ለሶማሊያ መንግስት መረጃን አቀብሏል የሚል ነው የሚሉት ምንጮቹም፣ ነገር ግን አጋጣሚውን በመጠቀም የግል መጠቃቂያ ስለመሆኑ የሚያነሱም እንዳሉ ይጠቅሳሉ። የሶማሌ ክልል የብልጽግና ባለስልጣናት አቶ ሙስጠፋ መሐመድና ሁሴን ሐሽን ጨምሮም ከሶማሊያና ከሶማሌላንድ ሰዎች ጋር በአሉታም ባውንታም ድጋፋቸውን በሚገልጹበት ሁኔታ እኒህ ታማኝነታቸውን ለማሳየት ሲጥሩ የነበሩ አምባሳደር ከሶማሊያ ጋር ባለው ነባራዊ ሁኔታ ብቻ ለእስር ይበቃሉ የሚል እምነት እንደሌላቸውም ይጠቁማሉ። በቅርቡ በዳይሬክተር ጀነራልነት ከተሾሙበት ከተቋሙ የውስጥ ሽኩቻ ጋር በተያያዘ የመሆን እድል እንዳለው በማንሳት አምባሳደሩ የታሰሩት ሶማሊያና ኢትዮጵያ የሰላም ስምምነት አውርደናል ባሉ በዲፕሎማቶች ደረጃ ብቻ ሳይሆን የሁለቱ ሀገራት መሪዎች መካከል ግንኙነት ከተፈጠረም ዲፕሎማሲያዊ ግንኙነታቸውንና አምባሳደሮቻቸውን መልሰው ወደ ስራ ለማስገባት ከተስማሙም በኋላ ነው። አሁን ብልጽግና የራሱን ከፍተኛ ባለስልጣን ከሶማሊያ መንግስት ጋር በመገናኘት ጠረጠርኩ ብሎም አስሯል። ከዚህ በፊት ደግሞ ሶማሊያ የኢትዮጵያን አምባሳደር ካባረረች በኋላ አንድ ኮሎኔል ዲፕሎማትን ለኢትዮጵያ ባለስልጣናት መረጃን ታሾልክ ነበር በማለት ማስወጣቷ የሚታወስ ነው።
አቶ እስክንድር ነጋ የትግል ሜዳ ላይ ነኝ ሲሉ አስተባበሉ። ምክር ቤቱ ደግሞ በእኒህ አመራርና በዓለም አቀፍ ተቋማት መካከል በቅርቡ የተደረገውን ግንኙነት እንደሚያውቀው ይፋ አድርጓል። የአማራ ክልሉ ጦርነት እያደረሰ ያለው ማህበራዊ ቀውስ አሁንም እንደቀጠለ ነው። ከሰሞኑ በአቶ እስክንድር ነጋ የሚመራው የፋኖ አደረጃጀት የድርድር ማመቻቸት ሂደት ንግግርን ከዓለም አቀፍ ተቋማት ጋር ስለማከናወኑ መገለጹ የሚታወስ ነው። ከአፍሪካ ህብረት፣ አውሮፓ ህብረት፣ ኢጋድና አሜሪካ ጋር የተደረገው ይህ ውይይት ተቋማቱ በአካል ተወካዮቻቸውን ወደ ፋኖ ኃይሎች መገኛ ልከው ያካሄዱት ስለመሆኑም እንደዚሁ። ከዚህ ጋር በተያያዘም አቶ እስክንድር ነጋም የትጥቅ ትግሉና የደፈጣ ውጊያው ከብዷቸዋል፣ ስለሆነም ወደ ድርድር እያመሩ ነው በሚል ብርጋዴር ጄኔራል ተፈራ ማሞን ጨምሮ ሲገልጿቸው ሰንብተዋል። አቶ እስክንድር ነጋ ደግሞ ይህ ንግግርና ውይይት እንጂም ድርድር አይደለም የሚለው ጉዳይን እያነሱ በተደጋጋሚ አስተባብሏል። ሆነ ተብሎ የሚከፈትብን የሐሰት ዘመቻ ነው በሚል ከገለጹት ጉዳይ ጋር በተለይም ከዶይቼ ቬለ የቀረበላቸው ጥያቄ ደግሞ መንግስት አውሮፕላን አዘጋጅቶሎት ከሀገር ወጥተዋል እየተባሉ ነው የሚል ነው። አቶ እስክንድር ነጋ በምላሻቸውም ትግል ሜዳ ላይ ነኝ፣ የውሸቱ አካል ነው ሲሉ ነው የመለሱት።
አቶ እስክንድር፣ ከኢትዮጵያ መንግስት አውሮፕላን ተልኮልዎት ወደ ውጭ ሀገር ሄደዋል የሚባል ነገር አለ። አሁን ያሉበትን ቦታ እንዲነግሩኝ አልፈልግም፣ ግን ውጭ ሀገር ነው ያሉት ወይስ ሀገር ውስጥ ነው ያሉት?
በፈገግታ በመጀመሪያችን በጣም ደስ ብሎኛል። መጀመሪያ እኔም ያለሁት ሀገር ቤት ውስጥ ነው። ግን ውሸትና እውነት መካከል ያለው ልዩነት በጣም በደበዘዘበት ዘመን ስለምንኖር እንደዚህ አይነት ዜና መውጣቱ በጣም አይገርመኝም። ግን ያለሁት ትግል ሜዳ ነው።
ይህ በእንዲህ እንዳለ ከወራት በፊት የተቋቋመውና ስራውን ወደ ማቆም የተቃረበ ስለመሆኑ ሲነገርለት የቆየው የአማራ ክልል የሰላም ምክር ቤት ሰሞነኛውን የእነ አቶ እስክንድር ነጋውን አደረጃጀት ግንኙነት አውቋለሁ ብሏል። ከሰሞኑ የተወሰኑ የፋኖ አካላት ጋር የተጀመረው ቀጥተኛ ድርድር ሳይሆን የሰላም ድርድሮችን ለመጀመር የሚያስችሉ ምቹ ሂደቶችንና ውይይት መድረኮችን ለማመቻቸት የሚደረጉ እንቅስቃሴዎች አካል ነው ሲልም አሳውቋል። ካውንስሉ እየተደረጉ ያሉ ንግግሮች ከተወሰኑ የፋኖ ታጣቂዎች ጋር በመሆናቸው በተናጥል የሚደረግ የሰላም ንግግር በክልሉ ዘላቂ ሰላምን አያሰፍንም ብሏል። በክልሉ ያለውን ጦርነት የዓለም አቀፉ ማህበረሰብ እንዲረዳናም የሰላም ሂደቱ እንዲጀመር ግፊቶች እንዲደረጉ የተለያዩ ተግባራት ሲከናወኑ ነበር ያለው ካውንስሉም በፋኖ አመራሮችም ይሆን በፌዴራል መንግስቱ በኩል አመኔታና ተቀባይነት እስካሁን እንዳላገኘ ነው የሚገልጸው። ካውንስሉ ይህንኑ መነሻ በማድረግም የዓለም አቀፍ ተቋማት በጉዳዩ እንዲሳተፉ ለማድረግ ኢጋድን ጨምሮ ከ10 በላይ የውጭ ሀገራት ኤምባሲዎችን ለማነጋገር ጥረቶች ተደርገዋል ሲል አሳውቋል። አሁን ላይ ተጀመረ በተባለው ንግግር ላይ ካውንስሉ በሂደቱ ላይ ቀጥተኛ ተሳታፊ እንዳልሆነም፣ ነገር ግን የዓለም አቀፍ ተቋማት የፋኖ ኃይሎችን ለሰላም ሂደቱ እንዲገኙ የማመቻቸት ስራም በእነርሱ በኩል መሰራቱን በቃል አቀባዩ በኩል ካውንስሉ አሳውቋል። እንዲህ ያሉ ሰሞነኛ ጉዳዮች ጋር ተያይዞ የቀጠለው የአማራ ክልሉ ጦርነት የሚያደርሰው ሁለንተናዊ ጉዳት በየጊዜው እየጨመረ ነው የሄደው። በትምህርት ዘርፉ ላይ ካስከተለው ተጽዕኖ ባሻገር የክልሉ ጦርነት በሕክምና ባለሙያዎችና በሕክምና ተቋማት ላይ ያደረሰው ጉዳትም የሚነሳ ነው። በቅርቡ የብልጽግናው አገዛዝ በምጥ ላይ የነበሩ እናቶችን በድሮን መደብደቡ መነጋገሪያ ሆኖ እንደነበር የሚዘነጋም አይሆንም። በክልሉ 47% የሚሆኑ እናቶች በጦርነቱ ሳቢያ ወደ ጤና ተቋማት ሄደው መውለድ ያልቻሉ ሆኗል። አገዛዙ የፋኖ ኃይሎች ይዞታ ናቸው ባላቸው አካባቢዎችም መድኃኒት እንዳይላክ መከልከልን ጨምሮ ደሞዝ የተቋረጠባቸው ባለሙያዎችን በርካታ ናቸው። በትራንስፖርት መቋረጥና ግብአት አለመኖር ሳቢያም የክልሉ እናቶች የወሊድ ጊዜያቸውን መከታተል ተቸግሯል። በክልሉ ከሚገኙ የተለያዩ ዞኖች ውስጥም ዜሮ ሪፖርት ያስመዘገቡ ያሉ ሲሆን ለአብነትም የምስራቅ ጎጃምና የሰሜን ወሎ ዞኖች ይጠቀሳሉ። የቀድሞ የሕዝብ ተወካዮች ምክር ቤት አባል አቶ ብርሃኑ አዴሎ የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ሆነው በፓርላማው ተሾሙ። በተለያዩ መንግስታዊ ኃላፊነቶች ላይ የሰሩት አቶ ብርሃኑ የመጨረሻ መንግስታዊ ኃላፊነታቸው የኢትዮጵያ አእምሯዊ ንብረት ጽሕፈት ቤት ዋና ዳይሬክተርነትም ነበር። ጠቅላይ ሚኒስትሩ አገዛዛቸው የሚፈጽማቸው በደሎችን በጥቂቱ እንኳን የሚያጋልጡ የሰብአዊ መብት ተቋማትን የፖለቲካ መጠቀሚያ ሆነዋል በሚል እንደሚዘጓቸው በዛቱት መሰረት ያንን ሲያደርጉ ያለፉት ወራትን ቆይቷል። በዳንኤል በቀለ በቅርቡ ደግሞ በራኬብ መሰለ ይመራ የነበረው የኢትዮጵያ ሰብአዊ መብቶች ኮሚሽን ደግሞ ሪፖርቶችን ባገኛቸው መረጃዎች ልክ እያወጣ የቀጠለ ነው። ዛሬ ይህ ኮሚሽን አዲስ ኮሚሽነር ተሹሞለታል። አቶ ብርሃኑ አዴሎም የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ሆኖም ተሹመዋል። ለሰብአዊ መብቶች ኮሚሽን ኮሚሽነርነት በመሆን የተመረጡት አቶ ብርሃኑ በሕዝብ ተወካዮች ምክር ቤት ፊት ቀርበውም ቃለ መሐላ ፈጽመዋል። አቶ ብርሃኑ የቀድሞ የምክር ቤት አባል የነበሩ ሲሆን የአእምሯዊ ንብረት ጽሕፈት ቤት ዋና ዳይሬክተር፣ በኢህአዴግ ዘመን የካቢኔ ጉዳዮች ሚኒስትር ሆኖም አገልግለዋል። ላለፉት 10 ዓመታት ደግሞ በጥብቅናና በሕግ ማማከር ስራ ላይ ቆይተዋል። አሁን የኢትዮጵያ ሰብአዊ መብቶች ኮሚሽነር በመሆን የተሾሙት አቶ ብርሃኑ ከዚህ ቀደም በተለያዩ መንግስታዊ ስልጣን ላይ የነበሩ ሲሆን ከኃላፊነታቸው የተነሱት ደግሞ በቀረበባቸው ቅሬታ ስለመሆኑ ሪፖርተር ጋዜጣ ከ10 ዓመታት በፊት መዘገቡ ይታወሳል። አቶ ብርሃኑ ከሰራተኞችና ከተቋሙ ደንበኞች ቅሬታ ይቀርብባቸው እንደነበር ጋዜጣው በወቅቱም ዘግቦ ነበር። የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ አቶ ብርሃኑን በወቅቱ ከኃላፊነታቸው ማንሳታቸውንም ይኸው ዘገባ ያሳያል። የካቢኔ ጉዳዮች ሚኒስትር ሆኖም ከ1996 እስከ 2000 ዓ.ም ድረስ ለ6 ዓመታት አገልግሏል። በጋዜጣው ዘገባ መሰረት አቶ ብርሃኑ ከዚህ ኃላፊነታቸው የተነሱትም በቀረበባቸው ቅሬታ ምክንያት ነው። ከተወለዱበት ከፋ ዞን ቦንጋ ከተማ ነዋሪዎች አዲስ አበባ ድረስ በመምጣት በአቶ ብርሃኑ ላይ የተፈራረሙትን ቅሬታ አቤቱታም በጊዜው ጠቅላይ ሚኒስትር ለነበሩት አቶ መለስ ዜናዊ ማቅረባቸውን የሪፖርተር ዘገባ ያስታውሳል። ይህንን ተከትሎም በቀድሞ ጠቅላይ ሚኒስትር የተቋቋመ አጣሪ ኮሚቴ ባቀረበባቸው ሪፖርት ከካቢኔ ጉዳዮች ሚኒስትርነታቸውና ከኢህአዴግ ስራ አስፈጻሚ ኮሚቴ አባልነታቸው እንዲነሱ መደረጉን ሪፖርተር ከ10 ዓመታት በፊት በሰራው ዘገባ ላይ ጠቅሷል። አቶ ብርሃኑ በመንግስታዊ ተቋማት ከነበራቸው ኃላፊነት በተጨማሪም አወዛጋቢውን የ1997 ምርጫን ተከትሎ የሕዝብ ተወካዮች ምክር ቤት አባልም ነበሩ። ቀሲስ በላይ መኮንን በ5 ዓመት ጽኑ እስራትና በ10 ሺህ ብር ተቀጡ። በሐሰተኛ ሰነድ የአፍሪካ ህብረት የኢትዮጵያ ንግድ ባንክ አካውንት ገንዘብ ለማውጣት በመሞከር የሙስና ወንጀል ነበር ክስ የተመሰረተባቸው። ከቀሲስ በላይ ጋር አንድ ላይ ክስ ቀርቦባቸው የነበሩት ሌሎች ሁለት ተከሳሾች ደግሞ እያንዳንዳቸው የ4 ዓመት እስራትና የ3,000 ብር ቅጣት ተፈርዶባቸዋል። ጥፋተኛ የተባሉት ግለሰቦቹ አቃቢ ሕግ ክስ የቀረበባቸው የወንጀል ሕጉንና የሙስና ወንጀሎችን ለመደንገግ የወጣውን አዋጅ ተላልፈዋል በሚል ነበር። ግለሰቦቹ ላይ የተመሰረተው ክስ በአፍሪካ ህብረት ስም የተዘጋጀ ሐሰተኛ ሰነድን በመጠቀም በህብረቱ ዋና መስሪያ ቤት ቅጥር ግቢ ከሚገኘው የኢትዮጵያ ንግድ ባንክ ቅርንጫፍ 6 ሚሊዮን 50 ሺህ ዶላር ለማውጣት ሞክረዋል በሚል ነው። ተከሳሾቹ በአቃቤ ሕግ የቀረበባቸው ክስ እንዲሻሻል መቃወሚያ አቅርበው የነበረ ቢሆንም ፍርድ ቤቱ ግን ሳይቀበለው መቅረቱም ይታወሳል። ይህንን ተከትሎ ግለሰቦቹ የእምነት ክህደት ቃላቸውን የሰጡ ሲሆን አቃቤ ሕግ በበኩሉ ሶስት ምስክሮችን በችሎት አሰምቷል። የአቃቤ ሕግን ማስረጃ የመረመረው ፍርድ ቤቱ የተጠቀሰው የወንጀል ድርጊት መፈጸሙን አቃቤ ሕግ በማስረጃ ማረጋገጡን ጠቅሶም ተከሳሾቹ እንዲከላከሉ ብይን መስጠቱም ይታወሳል። ተከሳሾቹም በአቃቤ ሕግ የቀረበባቸውን ክስ በሚገባ መከላከል ባለመቻላቸው ፍርድ ቤት ጥፋተኛ ናቸው ሲል ከ2 ሳምንታት በፊት ወስኖ ነበር። ይህን ውሳኔ ተከትሎ በተላለፈው የቅጣት ውሳኔ መሰረትም አንደኛ ተከሳሽ ቀሲስ በላይ መኮንን በ5 ዓመት ጽኑ እስራትና በ10 ሺህ ብር የገንዘብ መቀጮ፣ ቀሪዎቹ ሁለት ተከሳሾች ደግሞ እያንዳንዳቸው በ4 ዓመት እስራትና በ3 ሺህ ብር ቅጣት ተወስኖባቸዋል። በኢትዮጵያ ኦርቶዶክስ ቤተ ክርስቲያን የኦሮሚያ ቤተ ክህነት ለመመስረት በነበራቸው እንቅስቃሴ የሚታወቁት ቀሲስ በላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጠቅላይ ቤተ ክህነት ምክትል ስራ አስኪያጅም ነበሩ። የዶናልድ ትራምፕ ውሳኔ በኢትዮጵያ በሚገኙ ስደተኞች ላይ ቀጥተኛ ተጽዕኖ ማሳደር መጀመሩ ተነገረም። ይህ በእንዲህ እንዳለ በጓንታናሞ ቤይ የስደተኞች ማቆያ ማዕከል እንዲገነባ ትራምፕ ማዘዛቸው ታውቋል። ባለፉት 5 ዓመታት አሜሪካ ለኢትዮጵያ ወደ 8 ቢሊዮን ዶላር የሚጠጋ እርዳታን ሰጥታለች። ባለፈው ዓመት ብቻ እንኳን ከግጭት፣ ድርቅና የምግብ ዋስትና እጦት ጋር በተያያዘም የምግብ እጥረት ላጋጠማቸው ኢትዮጵያውያን የህይወት አድን እርዳታ ለማቅረብ አሜሪካም ወደ 700 ሚሊዮን ዶላር የሚጠጋ ገንዘብ ወጪ አድርጋለች። ዶናልድ ትራምፕ አሜሪካ የምትሰጠው እርዳታ ለ90 ቀናት እንዲቆም ያሳለፉት ውሳኔ ግን ካሁኑ ተጽዕኖ ማሳደር ጀምሯል። ባሳለፍነው ዓመት አሜሪካ ከ1.2 ቢሊዮን ዶላር በላይ እርዳታ ኢትዮጵያ እንዳገኘች የአሜሪካ መንግስት የውጭ እርዳታ ለህዝብ ይፋ በሚያደርግበት ድረገጹ ላይ የሰፈረው መረጃ ያመለክታል። በአዲስ አበባ የሚገኘው የአሜሪካ ኤምባሲ መረጃ ደግሞም በ2024 ከግጭት፣ ድርቅና የምግብ ዋስትና እጦት ለገጠማቸው ኢትዮጵያውያን የህይወት አድን እርዳታ ለማቅረብ አሜሪካ በ100 ሚሊዮኖች ዶላር ወጪ ስለማድረጓ ያትታል። ባለፉት 20 ዓመታትም ለፕሮግራሙ አሜሪካ የሰጠችው እርዳታ በአጠቃላይ 2.6 ቢሊዮን ዶላር መድረሱን በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ ባለፈው ወር ገልጸው ነበር። ዶናልድ ትራምፕ ስልጣን በያዙ በቀናት ልዩነት ውስጥ እንዲህ አይነቱን እርዳታ ነው እንዲቆም ውሳኔ ያሳለፉበት። ይህን ውሳኔ ተከትሎ ደግሞ ከፍተኛ ጫና እያሳደረ ነው። ከወዲሁ በተለይም እንደ ጋምቤላ ባሉ አካባቢዎች ባሉ ተፈናቃዮችና በሌሎች የኢትዮጵያ አካባቢዎች በሚገኙ የምግብ ዋስትና እጥረት ያጋጠማቸው ተረጂዎች ላይ ተጽዕኖ እያሳደረ ስለመሆኑ ታውቋል። ይህ በእንዲህ እንዳለ የአሜሪካው ፕሬዝደንት ዶናልድ ትራምፕ በኩባ በሚገኘው የአሜሪካ ወታደራዊ መቀመጫ ጓንታናሞ ቤይ እስከ 30 ሺህ ሰዎች የሚይዝ የስደተኞች ማቆያ ማዕከል እንዲገነባ ትዕዛዝ ማስተላለፋቸው ተሰምቷል። ይህ ማዕከል ጓንታናሞ ቤይ ከሚገኘው ወታደራዊ እስር የተለየ ማቆያ እንደሚሆንም ገልጸዋል ተብሏል። ማዕከሉ መቼ እንደሚገነባና ምን ያክል እንደሚያወጣ ግን አልታወቅም። አስከፊ የሆኑትና አሜሪካን የሚያሰጉ ህገወጥ ስደተኞችን የሚይዝ ይሆናል ሲሉ ግን ትራምፕ ገልጸዋል። ትራምፕ በስደተኞች ጉዳይ የሾሟቸው ቶም ሆማን እንዳሉት ከሆነም የሀገሪቱ ስደተኞችና ጉምሩክ ተቋም እየተጠቀመበት ያለው ማዕከል ማስፋፊያ ይደረግበታል። የኩባ መንግስት የትራምፕን እቅድ ኮንኗል። አሜሪካ በይዞታ በተቆጣጠረቻቸው መሬት በህገወጥ መንገድ ሰዎችን እያገተችና እያሰቃየች ነው ሲልም ከሷል። ሰነድ አልባ ስደተኞች በስርቆት ወይንም ነውጥ ከታሰሩም የፍርድ ቤት ጉዳያቸውን ከእስር ቤት ሆነው የሚከታተሉ ይሆናል። ኢትዮጵያ ላይ ጫና እንዲደረግ ከግብጽ ጉቦ ተቀብለዋል የተባሉት ሴናተር ቦብ ሜንዴዝ የ11 ዓመት እስር ተፈረደባቸው። ባለፉት 40 ዓመታት በአሜሪካ ፖለቲካ ውስጥ ተጽዕኖ ፈጣሪ የነበሩት ቦብ ሜንዴዝ ለዓመታት የሀገሪቱ የውጭ ግንኙነት ስራዎች ውስጥ ተጽዕኖ ፈጣሪ ሰው ነበሩ። ሜንዴዝ ዲሞክራት ፓርቲን ወክለው የአሜሪካ ሕግ አውጪ ምክር ቤት ውስጥም ሰርቷል። በፈረንጆቹ 2020 ላይ በታላቁ የኢትዮጵያ ህዳሴ ግድብ ግንባታም የሶስትዮሽ ድርድር ላይ በንቃት እንዲሳተፉ የተደረጉ ሲሆን ከፍተኛ ጫና ሲያደርጉም ነበር። ፖለቲከኛው ይህንን ያደረጉት ደግሞ ከግብጽ ባለስልጣናት ከፍተኛ መጠን ያለው ገንዘብ በጉቦ መልክ ከተቀበሉ በኋላ እንደሆነ ተነግሯል። የብልጽግናው ፕሬዝደንት አብይ አህመድ የፈጸሙትን ዲፕሎማሲያዊ ስህተት ተከትሎም የግብጽ፣ የሱዳንና የኢትዮጵያ መሪዎች በህዳሴው ግድብ ዙሪያም ሲያደርጉት የነበረውን የሶስትዮሽ ድርድር የወቅቱ ፕሬዝደንት የነበሩት ዶናልድ ትራምፕ ወደ ዋሽንግተን እንዲወሰድ ማድረጋቸው አይዘነጋም። በዋሽንግተን በተደረጉ ተከታታይ የሶስትዮሽ ድርድሮች ላይም ኢትዮጵያ በጫና ወደ ስምምነት እንድትመጣ ግፊት ሲደረግ እንደነበርና የኢትዮጵያ መንግስትም ስምምነቱን አልፈርምም በሚል አቋም መጽናቱ የሚታወስ ነው። ይህ ደግሞ ሀገር ወዳድ ኢትዮጵያውያን በጠቅላይ ሚኒስትር አብይ አህመድ ላይ ያሳደሩትን ተጽዕኖ ተከትሎ የመጣ ነበርም። በወቅቱም የኢትዮጵያ የውጭ ጉዳይ ሚኒስትር በጉዳዩ ላይ መግለጫ ማውጣቱ አይዘነጋም። ከዚህ በተጨማሪም ፖለቲከኛው ከግብፅና ኳታር ኩባንያዎች ጋር ያልተገባ ጥቅም ትስስርን በመፍጠር 150 ሺህ ዶላር የሚያወጣ ወርቅናም ከ450 ሺህ ዶላር በላይ ገንዘብ ተከፍሏቸዋል። የሀገሪቱ የፍትህ ተቋማት ባደረጉት ምርመራም ሜንዴዝ በጉቦ መቀበል፣ በፍትህ ማዛባትና በሌሎችም ወንጀሎች ክስ ተመስርቶባቸው በክርክር ቆይተዋል። የተመሰረተባቸውን ክስ አምነዋል የተባለ ሲሆን እድሜያቸውን አስቀድሞ አስተዳደራዊ ቅጣቶች እንደተላለፈባቸውና ሌሎች ምክንያቶችንም ታሳቢ በማድረግ ቅጣቱ እንዲቀነስላቸው በጠበቃቸው በኩል ጠይቋል። የሀገሪቱ አቃቢ ሕግን በቦብ ሜንዴዝ ላይ የ15 ዓመት እስር እንዲተላለፍባቸው ፍርድ ቤቱን የጠየቀ ሲሆን ፍርድ ቤቱን በሴናተሩ ላይ 11 ዓመት በእስር እንዲቀጡ ወስኗል ተብሏል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።